የፌዴራል መንግስት ለ2017 ካዘጋጀው በጀት ውስጥ 5.2 ቢሊዮን ብር ያህሉን ለቢሮዎች ግንባታ ፕሮጀክት መመደቡ የአዋጭነት ጥያቄ አስነሳ። የቢሮዎች ግንባታ መንግስት ለኪራይ የሚያወጣውን ከፍተኛ ወጪ እንደሚያድን የገለጸው የገንዘብ ሚኒስቴር ፕሮጀክቱ እንደ ሌሎቹ ሴክተሮች የአዋጭነት ጥናት ተረጋግጦ የሚካሄድበት አይደለም ብሏል። የመንግስት ቢሮዎች ግንባታ ጉዳይ ጥያቄ የተነሳበት ትላንት ሰኞ ሰኔ 17 2016 በሕዝብ ተወካዮች ምክር ቤት በተደረገ የበጀት ውይይት ላይ ነው። ውይይቱን የጠራው የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴር የስራ ኃላፊዎች ማብራሪያ እንዲሰጡባቸው 12 ጥያቄዎችን አዘጋጅቶ ነበር። የቋሚ ኮሚቴው አባል በሆኑት ዶክተር ሚልኪያስ አየለ አማካኝነት በንባብ ከቀረቡት ከእነዚህ ጥያቄዎች የመጨረሻው ለመንግስት ቢሮዎች ግንባታ ፕሮጀክት የቅድመ ግንባታ የአዋጭነት ጥናት መከናወኑን የጠየቀ ነበር። ዶክተር ሚልኪያስ የግንባታ ፕሮጀክቱ አግባብነት ካለው ሚኒስቴር መስሪያ ቤት የአዋጭነት ማረጋገጫ ሰነድ ወይም ሰርተፍኬት ስለመሰጠቱም ማብራሪያ ጠይቀዋል። የፓርላማ አባሉ ከዚህ በተጨማሪም የግንባታ ፕሮጀክቱን እንዲያስፈጽም በጀት በተመደበለት በከተማና መሰረተ ልማት ሚኒስቴር ላይ ያላቸውን ጥያቄ ሰንዝረዋል። ዶክተር ሚልኪያስ ሚኒስቴር መስሪያ ቤቱ ቢሮዎችን ለመገንባት የሚያስችል የሰው፣ የቴክኖሎጂና የአደረጃጀት አቅም መፍጠሩ ላይ ማብራሪያ እንዲሰጡ በመጠየቅ የውይይት መድረኩን ለገንዘብ ሚኒስቴር ኃላፊዎች ለቀዋል። ለዚህ ጥያቄ ምላሽ የሰጡት የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ የመንግስት ቢሮ ኪራይ ከጊዜ ወደ ጊዜ እየጨመረ መምጣቱን በመጥቀስ የፕሮጀክቱን አስፈላጊነት አብራርተዋል። በአሁኑ ጊዜ በከፍተኛ ደረጃ የቢሮ ኪራይ እየከፈልን ነው። ተመኑም ዋጋውም ከሌሎች ነገሮች ጋር ታሳቢ እየተደረገ እየጨመረ የመጣበት ሁኔታ አለ ሲሉ ለቋሚ ኮሚቴ አባላቱ አስረድተዋል። የመንግስት መስሪያ ቤቶች ቢሮ በሚከራዩበት ወቅት ለስራ አስፈላጊ የሆኑ የኢንፎርሜሽን ቴክኖሎጂ ሲስተሞችን እንዲዘረጉ ያስታወሱት አማካሪው ለዚህ የሚወጣው ገንዘብ ለብክነት እንዳይዳረግና በዘለቄታዊነት እንዲቀጥል ማድረግ እንደሚያስፈልግ አስገንዝበዋል። ይህን ታሳቢ በማድረግም የፌዴራል መንግስት ለመስሪያ ቤቶች ቢሮ ግንባታ ባለፉት ዓመታት በጀት ሲመድብ መቆየቱን አመልክተዋል። የፌዴራል መንግስት በየጊዜው እየጨመረ የመጣውን የመስሪያ ቤቶች የቢሮ ኪራይ ወጪ ለመቀነስና ምቹ የስራ ሁኔታን ለማመቻቸት በሚል ምክንያት በ2014 ለቢሮዎች ግንባታ የመደበው በጀት 2.2 ቢሊዮን ብር ነበር። ግንባታዎቹን በማዕከል የመምራት ኃላፊነት የተጣለበት የከተማና መሰረተ ልማት ሚኒስቴር በቀጣዩ ዓመትም ተመሳሳይ መጠን ያለው በጀት እንዲመደብለት ጥያቄ አቅርቦ ነበር። ሆኖም የገንዘብ ሚኒስቴር የ2015 በጀት ድልድልን ሲያደርግ ለፕሮጀክቱ የፈቀደው የገንዘብ መጠን ወደ 1.78 ቢሊዮን ብር ዝቅ ብሏል። በተከታዩ ዓመትም ቢሆን የቢሮዎች ግንባታ ፕሮጀክቱ የተመደበለት የገንዘብ መጠን ቀድሞ ከነበረው የቢሮዎቹ ግንባታ ፕሮጀክቱ የተመደበለት የገንዘብ መጠን ቀድሞ ከነበሩት 2 ዓመታት ያነሰ ነው። ለመንግስት ቢሮዎችና መኖሪያ ቤቶች ግንባታ በዘንድሮ የ2016 በጀት የተመደበው የገንዘብ መጠን 1.6 ቢሊዮን ብር ነበር። ለፕሮጀክቱ የተመደበው የገንዘብ መጠን በቀጣዩ በጀት ዓመት በ3.6 ቢሊዮን ብር ጨምሯል። ካለፈው ዓመት ጋር ሲነጻጸር በ225% የጨመረው የቢሮዎች ግንባታ በጀት የአዋጭነት ጥያቄ ቢነሳበትም በዚህ ረገድ ስጋት ሊኖር እንደማይገባ የገንዘብ ሚኒስቴር የበጀት አማካሪው በትላንቱ የፓርላማ ስብሰባ ማስተማመኛ ሊሰጡ ሞክረዋል። የቢሮ ኪራይ ከአዋጅ አኳያ፣ ከፕሮጀክት አኳያ የሚታይ ነው። በአዋጭነት ጥናት አይደለም፣ አስፈላጊነቱ ይታወቃል። በቢሮ ኪራይ ሊኖር የሚችለው ወጪና ቢሮ በመስራት የምናድነው ገንዘብ በከፍተኛ ደረጃ ልዩነት አለው ሲሉ አቶ ተፈሪ ለፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት ተናግረዋል። የቢሮ አስፈላጊነቱ በመንግስትም ታምኖበት በሚመለከተው አካል concept note እየተዘጋጀለት በዚያ ደረጃ የሚታይ ነው እንጂ እንደ ሌሎች ሴክተሮች የአዋጭነት ጥናት ተረጋግጦ የሚካሄድበት አይደለም። ራሱ justify የሚያደርገው ነገር አለ ያሉት የገንዘብ ሚኒስቴር አማካሪ አሁን ያለው ነባራዊ ሁኔታ የተሻለ የበጀት መጠን መመደብና የበለጠ መስራትን የሚጠይቅ መሆኑን አስገንዝበዋል። በተበጣጠሰ መልኩ ከምንሰራ ወደፊት እንደውም በማዕከል ቢሮ የምንገነባበት ሁኔታ ማየት ይፈልጋል። በሰፊው በክላስተርም ቢሆን ያንን መንገድ መከተል አለብን ሲሉም አቶ ተፈሪ አሳስበዋል። መንግስት ለቢሮ ግንባታ የመደበውን በጀት ሊያሰራ የሚችል አቅም መፍጠሩን በተመለከተ ለቀረበው ጥያቄም አማካሪው በማብራሪያቸው ማጠቃለያ ምላሽ ሰጥተዋል። በከተማና መሰረተ ልማት ሚኒስቴር ራሱን የቻለ ሙያው የሚፈልገው አደረጃጀትና የሰው ኃይል ተመድቦበት እየተሰራበት ነው። በዚህ ዓመት እንኳን በከፍተኛ ደረጃ በተጨማሪ በጀትነት ካስተናገድናቸው መስሪያ ቤቶች አንዱ የከተማና መሰረተ ልማት ሚኒስቴር ነው ሲሉም ፕሮጀክቱ ቅድሚያና ትኩረት ተሰጥቶ እየተከናወነ ያለ መሆኑን አብራርተዋል።